አስሊ ከደር ሴት በመሆኔም ደግሞ የሱማሌ ሴቶች የመጀመሪያ የታጋይ ሴት እኔ ነኝ። ከሱማሌ ብሔር ማለት ነው። የመጀመሪያ የሱማሌ ሴት ታጋይ እኔ ነኝ፣ አስሊ ከድር ማለት ነው። እና አሁን እኛ ብሶቱን ወደዚህ ወደ አደባባይ አሁን ያመጣል። ህዝብ አለቀ፣ ኦሮሞ አለቀ፣ ሶማሌ አለቀ። ይሄን የሚያደርገው ደግሞ አብዲ ኢሌ ነው። ልዩ ፖሊሶቹን ይልካል። ልብስ አስወልቋቸው ሲፈልግ ከነ እንትን ደንብ ልብሳቸው ይልካል። እነሱ ካስጨረሰ በኋላ ሰራዊቱን ያወጣል። ኦሮሞ ሲነሳ ደግሞ እዛ አጠገቡ ያለው ሶማሌ ነው እንትን ነው የሚበቀለው። እና ይሄ ሚና የሚጫወት ያለው እሱ ነው። እሱ ካልተያዘ፣ እሱ ካልወረደ ኢትዮጵያ ውስጥ ተውና እንኳን ክልል 5 እና እዚህ አካባቢ ያለው ሰው ተውና ኢትዮጵያ ራሱ ሰላም አታገኝም። በቃ ዋነኛ አሁን እሱ በፊት ያሉትን ጄኔራሎች አሁን በቀደም ለታ ራሴን እንትን እላለሁ ብሎ ምንድን ነው የሚባለው ጥፋቴን እናዘዛለሁ ብሎ ተናግሮ ነበር። ጌታቸው አሰፋ ላይ ነው ያደረገው። ጌታቸው አሰፋ እና እሱ ሰማይና ምድር ናቸው፣ አይገናኙም። ጌታቸው አሰፋ ከመጀመሪያም ይሄ ሰውዬ ይውረድ ሌባ ነው የሚል ሰው ነበረ። ጄኔራሎቹ ከእሱ ጋር የነበሩትን ጄኔራሎች፣ በተለይ ምስራቅ እዝ የነበሩትን ጄኔራሎች ሳያነሳ ግለሂሱ አሁን ይቅርታ አድርግልኝ አለ። ለገደለው ሰው ነው ይቅርታ የሚደረግለት፣ ለተደፈረች ሴቶች ይቅርታ የሚደረግለት፣ በህይወታቸው በቁም እያሉ የተጨፈጨፉትና የተቀበሩት ሰው ነው ይቅርታ የጠየቀው እሱ። ይቅርታ ስል እኮ እኔ አሁን አንድ ነገር ከበደልኩ ይሄ ነገር በድዬሃለሁ ይቅርታ እላለሁ አይደለም እንዴ? አይደል? በደፈናው ይቅርታ የቱን ይቅርታ ነው የምቀበለው? የህዝቡን ይቅርታ ነው? የተደፈረች ሴት ይቅርታ ነው? በእስር ቤት ውስጥ አይኗን ያጣች ልጇን ወልዳ እዛ በደሟ ወጥቶ ደሟን ጨርሳ ለሞተች ሴት ነው ይቅርታ? ከመኪና ላይ የሚወረወሩት ወጣቶች ናቸው ይቅርታ? ለኦሮሞ ልጆች ከዛ ከጅጅጋ በቀደም ሲያሰዳቸው እኔ አያቶቼ ኦሮሞዎች ናቸው። የእናቴ እናትም ኦሮሞ ነች፣ የአባቴ እናትም ኦሮሞ ነች። ባሌና አርሲ ናቸው። ይሰማኛል፣ ይነካኛል፣ እታመማለሁ። ገባህ አይደል? እንደዚህም ሲነኩ እንደዚህም ሲነኩ አልፈልግም። እኛ በሁለቱ ቤት እንትን ብለናል፣ ተቃጥለናል። እና የመታቸው ልጆች ልዩ ፖሊሶቹን ልብስ አስወልቆ ዱርዬዎች የታሰሩት ሌባዎችን ከእስር ቤት አስፈትቶ ከተማ የነበሩትን ሀማል አስጨፈጨፈ። ያ ያስጨፈጨፈ ኦሮሚያ ውስጥም አልገባም። ከነደሙ ወይ እጁ ያጣ ወይ ጭንቅላት ሁለት የሆነ ኦሮሚያ ውስጥም አልገባም። በስደት የት ነው ያደረገው? አብዲ በቁም የቀበራቸው ሰዎች አሉ። በቁም ከነደማቸው ከነምናቸው። እና እሱ ሲያንሰው አሁን ደግሞ ይኸው በጭናክሰን ጃርሶ አልቋል። ጃርሶ አልቋል። ልዩ ፖሊስ እያስገባ፣ እኔ ከመጀመሪያም ተናግሬያለሁ። ልዩ ፖሊስ እያስገባ ልብስ እያስወለቀ የጃርሶን ቤት የጃርሶን ምን እኛ ጃርሶ ቤተሰቦቻችን ናቸው፣ ወንድሞቻችን ናቸው። አለቁ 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 አለ። እዚች ሀገር መንግስት ካለ የሚሰማ መንግስት ካለ አብዲ ኢሌ ከስልጣን ይውረድ ይውረድ ይውረድ፣ ሰላም ይሰፍናል። አብዲ ኢሌ ካልወረደ እንኳን ክልል 5 ኢትዮጵያ ራሷ ሰላም ማግኘት አትችልም። አብዲ ኢሌ ሌባ ነው፣ corruption ነው። ይሄ የታወቀ ጉዳይ ነው። ይሄ ከሱ ጋር የነበሩትን ጄኔራሎች እነ እከሌ እነ እከሌ ማለት እንችላለን። ለኢትዮጵያ ሕዝብ ሁሉ ምስጢር አይደለም እሱ የእሱ እንትኖች ማለት ነው። በሶማሌ ስም ኮንትራክተሮች አዲስ አበባ ፎቆች የተሰራላቸው ጄኔራሎች የእነሱ ስልክ ሲናገር የተደፈረችውን ሴት ልጅ ይቅርታ ሲል፣ የሞተውን ይቅርታ ሲል፣ በቁሙ የተቀበረ ከነህይወቱ ይቅርታ ሲል፣ አብዲ ኢሌ ማለት ነው ይቅርታ ሲል ያን ጊዜ ነው የእሱን ይቅርታና ይሄ ሰውዬ ተመለሰ ማለት የምንችለው። ይሄ ገረባሳ እንትኖች አሉ፣ ቶጋዎች ከነቁሙ የቀበራቸው አለ። እንደዚህ ተጨፈጭፎ የተቀበሩ አሉ። አጥንታቸው አለ። ዲኤንኤ መነሳት ይችላል። ካነሳም ደሙ እንትን መታየት ይችላል። እና ይሄ ሰው ሳይሆን ምንድን ነው የሚባለው? ይሄ ማይጠቅመው እምብርት የሌለው ነገር ምንድን ነው? አሳማ ነው። አሳማ እምብርት የሌለው፣ ይሄ እምብርት የሌለው አሳማ የቀን ጅብ ሳይሆን ይሄ አሳማ እምብርት የሌለው አሳማ ከኢትዮጵያ ሕዝብና ከሶማሌ ሕዝብ መያዝ አለበት ነው የምለው።
ጥያቄያችሁንስ አቅርባችኋል? እንዴት ነው? ምንድን ነው የተባላችሁት?
ለማን ነው ጥያቄ የምናቀርበው?
ለመንግስት።
ለየቱ መንግስት? ኢትዮጵያ መንግስት። ኢትዮጵያ መንግስትማ ያውቃል፣ በጣም በደንብ ያውቃል። ኢትዮጵያ መንግስት ከመጀመሪያም እስከ መጨረሻም ያውቃል። በፊት የነበሩትን የእሱ ናቸው። ህዝብ እንዲጨፈጭፍ፣ ህዝብ እንደዚህ እንዲያደርግ ከሱ ጋር የነበሩት ናቸው። አሁን በዚች አራተኛ ወር ውስጥ አሁን የያዝነው ነው ለአዲስ ለውጥ ያየ ነው። ይሄ ነገር ይሄ ደግሞ እየመጣ ነው። ለውጡ እዚህ ይመጣል። ግን በህዝብ ህዝብ እንደ እየሞተ እያለ ህዝብ ይመጣል ለውጥ አውቃለሁ። ግን ይሄ ቆይና ቀጠሮ የለው የፍርድ ቤት ቀጠሮ መሆን የለበትም። ቆይና ቀጠሮ መሰጠት የለበትም ለአብዲ ኢሌ። ምክንያቱ ህዝብ እያለቀ ነው። አንድ ሰው ለምን ህይወቱ ይጠፋል በዋዛ?
አንድ ዜጋ ለምን ህይወቱ ይጠፋል በዋዛ? ህዝብ አለቀ። አሁን ራሱ ዛሬ ጠዋት ጃርሶ ጅጅጋ አካባቢ እንትን ሜዳው የጃርሶ እንትኖች ላይ ልዩ ፖሊሶች ልኮ ሰው እየሞተ ነው እየተባለ ነው። ዛሬ ራሱ ዛሬ ራሱ። እና እኔ ከዚህ በፊት ምን አየሁ መሰለህ? እዚህ ድሬዳዋ ውስጥ ሁለት ልዩ ፖሊሶች አየሁ፣ ሲቪል ለብሰው፣ አላቃቸውም፣ እነሱ ያውቁኛል። ጅጅጋ እንደዚህ ስመላለስ ያውቁኛል። ሰላም አሉኝ። ሰላም አልኳቸው። ምንድን ናችሁ አልኳቸው። አታውቂንም እንደ ሆይ አሉኝ። አታውቂንም እናቴ አሉኝ። አይ አላውቃችሁም አልኳቸው። እዛ ካራመራ ስታልፊ እኮ እለፊ እለፊ የምንልሽ ልዩ ፖሊሶች በልብሳችን በደንብ ልብሳችን ነው እንደምታውቂን፣ አይ አላወቅኳችሁም አልኳቸው። ከየት ነው የምትመጡ አልኳቸው። የሆኑ ጃርሳዎች አሉ፣ ኦሮሞ ነን የሚሉ ጃርሳዎች ዋጋቸውን ሰጥተን መጣን አሉ። ያን ቀን ማታ ሚኤሶ ሶስት ሰው ተገደለ እርሻ ውስጥ። ሚኤሶ 3 ቀን ሶስት ሰው ተገደለ እርሻ ውስጥ የተባለ ቀን እነሱ በጠዋቱ መጥተው እዚህ ድሬዳዋ ነበር ድል ጮራ ሆስፒታል ፊት ለፊት። ከዛ አሁን ሰሬት የምትሄዱ እዚህ ባቢሌ አካባቢ የሆነ ስራ አለን አሉ። ባቢሌ ገብተው እንደዛ አቃጠሉ። ከዛ የሆነ ነገር ስጪ እስኪ ምናምን፣ አሁን ምንም አልያዝኩም፣ ቦርሳዬ ባዶ ነው።
ኳርተርን ለምን ስሙን አልጠራም? እኔ ቢፈልጉ አሁን ይግደሉ፣ አይመለከትም። አሁን ያሳስቡ። ዛሬ ማታ ወይ ልዩ ፖሊስ ቤት ድረስ ሊሄድ ይችላል። አይመለከትም። ከሚሞተው ሰው እኔ አልሻልም። ምንም ተናግሬ ለምን እነሱ አይልኩም? ስንት የሶማሌ ኮንትራክተሮች አሉ ሌባዎች። በእነሱ ስም የኳርተር ቤቶች አለ አዲስ አበባ። ህዝብ ገንዘብና ንብረት እንደዚህ ለትግሬ ሰጥቼ፣ ትግሬ ሳይሆን ትግሬ ምስኪን ምንም አላዩ። TPLF የ TPLF ሳይሆን አመራሮቹ ለአመራሮቹ እንደዚህ ገንዘባችሁን እየበዘበርኩ ነበር ስልጣኔን ለማራዘም እያለ ለምን በትክክል አልተናገረም? እንደዛ ሲናገር ወይ ይቅርታ ይደረግለታል ወይ ህዝቡ የሚለውን ነገር ይላል። ከዛ ውጭ እኛ የምናውቀው ነገር ይቅርታ ይሄ የተባበሰ ይቅርታ ጌታቸው ረዳ ይዳታ የሚል ነገር እኛ አናውቅም። ጌታቸው ረዳ የራሱ ችግር አለው፣ የራሱ አለው። የኢትዮጵያ ህዝብ እሱ ይመሰክር፣ እኛ አያይመለከትም። በክልላችን ውስጥ ግን እጁን አላስገባም። እጁን እያስገባ የነበረ ኳርተር ለምን አልተናገረም? ዲክታቴሩ ለምን እሱን ስሙን አልጠራም? አብዲ ኢሌ ሌባ።
ኢትዮጵያ ውስጥ ኢትዮጵያ ያለችው ቀውስ ያመጣው አብዲ ኢሌ ነው እና እሱ godfather ኦች የእሱ ጠባቂዎች በቃ ሶማሌ ክልል ህዝብ ብር ግማሽ በግማሽ ያካፈለ በመኪና የጫነ አዲስ አበባ የሚያመጣላቸው እኛ የምናውቃቸው ማለት ነው። እና ክልላችንና ህዝባችን ተረስቶ የአንድ ሰው ርስት ተደርጓል። ህዝባችን ተገሏል፣ አፈናቆላል፣ በእስር ቤት ውስጥ torture ተደርጓል። ህዝባችን በቃ በሞቱ ገና ሳይሞት ተቀብሯል።
ጧችሁ ምላሽ ምንድን ነው? በተለይ ሰብአዊ መብት ኮሚሽን ምን አለ?
እንደውም አንዳንዶቹ እኛ የምናስገባቸው document ለእሱ ይልኩታል። በኪራይ ሰብሳቢነት ኔትወርክ ታስረው ማለት ነው። እንደውም አንዳንድ ሚኒስትር መስሪያ ቤቶች ሚሉት በቃ ሶማሌ ህዝብ ሲመጣ ወሬኞች ናቸው አትስሙት። ክልሉ እንዳለ የአንድ ሰው እንደሆነ በቃ አንድ ሰው በቃ ቅድም እንደ ፋሮ እንዳለ ማለት ነው። እና ክልላችን እንደዚህ እንደሆኑ ያደረጉ ሰዎች አሉ። ክልላችን የሀገራችን ችግር እንደሆኑ ያደረጉ ሰዎች አሉ።